አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ። በመላው ዓለም የምትገኙ ወንድምና እህት ወገኖቻችን፣ አልሐምዱሊላህ ረቢል ዓለሚን፣ አላህ ሱብሓነሁ ወተዓላ ፈቅዶ ተገናኝተናል። ወንድሞቻችን እስኪገቡ ድረስ የተወሰነ ደቂቃ፣ የተወሰነ ሰከንዶችን እንጠብቃለን። እንግዲህ ድምፅ የሚሰማ ከሆነ ምልክት ትሰጡኛላችሁ። በትክክል የሚሰማ ከሆነ ማለት ነው። ኢንሻአላህ ይሰማል። ኢንሻአላህ። ስለዚህ ወደ ጉዳዮቻችን እንሄዳለን። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ በዚህ መልኩ እንድንገናኝ ቴክኖሎጂውንም አፊያውንም ሁኔታዎችንም በሁሉም መልኩ ስላገራልን እናመሰግነዋለን። ከዛ በመመለስ እንደ አንድ ሰው ሁላችንም በያለንበት የየበኩላችንን ለዲናችን፣ ለሕዝባችን፣ ለሀገራችን እንድናስብ እንድንለፋ ስላደረገልንም እናመሰግነዋለን። እንግዲህ ዛሬ የተገናኘንበት ምክንያት ቀደም ብዬ በርዕሱ ላይ እንደጠቀስኩት መስጂዶቻችን እና ተቋሞቻችን ላይ እየደረሱ ያሉ ጥቃቶች እና ተያያዥ ጉዳዮችን እናወራለን። በመጀመሪያ ጊዜ በአማርኛ እናገራለሁኝ። ከዛ በኋላ እንደዚሁም ኦሮምኛም ስለምናገር አማርኛ የማትሰሙ ሰዎች ይህንን ግምት ውስጥ ከታችሁ እንድታደምጡኝ እፈልጋለሁ። ድምፄ በትክክል የሚሰማ መሆኑን ምልክት ስጡኝና ወደ ነጥቦቼ ልግባ። ጥሩ ኢንሻአላህ። እንግዲህ ባለፉት ቀናቶች ከ20 ቀን በላይ ሆኖታል። ይሄ የሞጣ ክስተት ጋር ተያይዞ ብዙ ነገሮችን ቆመ ብለን እንድናያቸው የሚያስገድዱን ሁኔታዎች ተፈጥረዋል። እንደሚታወቀው በሀገራችን በተፈጠረው የለውጥ ሂደትና የለውጥ አየር ውስጥ የሙስሊሙ ማህበረሰብ እንደ ማህበረሰብ እንደ ህዝብ ያሉትን ችግሮች smooth እና ለብቻ እንደ ሙስሊም መንቀሳቀስ ሳያስፈልገው ሁሉ ነገር መፍትሄ ያገኛል ከሚል እምነት ለሀገር ሰላም፣ ፍቅር፣ ፍትህ እና አጠቃላይ ሽግግሩ ሰላማዊ እንዲሆን ብዙ ነገሮችን ግምት ውስጥ በመክተት የተለያዩ ችግሮች ሲፈጸሙ በመነጋገር ለመፍታት የተሞከረባቸው ሂደቶች አሉ። በተለይ ደግሞ እንደ ተቋም መስጊዶቻችን ላይ የተፈጠሩ ክስተቶች በተደጋጋሚ በመቀጠላቸውና ዝም ብለን ማየት ከዚህ በላይ ተገቢም ስላልሆነ ሆነ ተብለውም እየተሰሩ ያሉ ጉዳዮችም ሆነው ስላገኘናቸው በተቻለ መልኩ ይህን ጉዳይ ፊት ለፊት ተጋፍጠን መፍትሄ እስኪያገኝ ድረስ መንቀሳቀስ ግዴታ ሆኖ ተገኝቷል። ታስታውሱ እንደነበረው አዲስ አበባ ዙሪያ ላይ በፊንፊኔ ልዩ ዞን በሚገኘው ቡራዩ ከተማ አስተዳደር ስር ጸበል ማዶ ተብሎ በሚታወቀው area ግንቦት 15 ቀን 2010 ላይ የመጀመሪያው መስጊድ የፈረሰበት ሁኔታ አለ። በወቅቱ በዚያም ጋር ተያይዘው ጥቃት የደረሰባቸው እንደዚሁም ጉዳት ደርሶባቸው ሆስፒታልም የነበሩ እዚሁ ቤትም የተኙ እኔና ኡስታዝ አቡበከር ሌሎችም ሄደን ያየንበት እና ሰዎቹን ለመደገፍም አንዳንድ ጥረቶች የተደረገበት ጉዳዩ መፍትሄ እንዲያገኝም ከሚመለከተው አካልም ጋር የተነጋገርንበት እንደዚሁም ነገሮች መፍትሄ እንዲያገኙ እና መፍትሄ እንዲሰጠው የማሳሰብ ሂደቶችን በዛ መልኩ ስንከውን ነበረ። በዛ ምክንያት የተያዙ ሰዎች ያው ተገቢ ባልሆነ መንገድ ወደ ክስ ገብተው መስጂድ መፍረስ የለበትም ብለው ስለተቃወሙ በፍርድ ቤት ከ2 ዓመት ከ6 ወር እስከ 2 ዓመት ከ8 ወር እንደዛ ገደማ የተፈረደባቸው አሉ።
እነዚህን ወንድሞች መፈታት አለባቸው በሚልም በሚመለከተው አካል ጋር ተገቢ አይደለም፣ ሃይማኖትም አድሎ ተፈጽሟል። ምክንያቱም ከመስጅዱ በኋላ የመጣ አጠገቡ ቦታን የያዘ የሌላን ሃይማኖት ተቋም እውቅና ሰጥተው በስፋት ቦታ ጨምረው ያሰሩ አካላት ይህን ማድረጋቸው ልክ አይደለም ብለን ብዙ ሄደናል። ለማንኛውም ሰዎቹ ተፈተዋል። ያኔ በመነጋገር በዚህ መልኩ መሄዱ ጠቃሚ ነው የሚል እምነትም ስለነበረ ነው። በኋላ በዚሁ እየቀጠለ አዲስ አበባም የተለያዩ ቦታዎች ላይ ተመሳሳይ ክስተቶች ተፈጥረዋል። ከዛም አልፎ ወደ ክልሎችም ተንቀሳቅሶ የተለያዩ መስጂዶች ፈርሰዋል። ለምሳሌ በዚህ በኦሮሚያ ክልል ውስጥ ምስራቅ ሐረርጌ ዞን ውስጥ ዳሮ ለቡ የሚባል አካባቢ ሀዊ ጉዲና በሚባል ወረዳ ውስጥ በዋቄፈና እምነት ተከታዮች አማካኝነት የፈረሱ መስጂዶች አሉ። ምንም እንኳን ዘግይተን ብንሰማም በወቅቱ እስልምናን የሚያጥላሉ አስተምህሮቶችን ይዘው አካባቢው ላይ ገብተው መስጂድን ያፈረሱ አካላት የተወሰኑቱ 2013 እንደ አውሮፓ አቆጣጠር ጀምሮ ይህ እንቅስቃሴ እንደነበረ፣ በኋላ ላይ ግጭት ተፈጥሮ መስጂዱን ያፈረሱ አካላት ላይ ህብረተሰቡ የራሱን እርምጃ ወስዶ 36 ሰዎች ታስረው ሂደቱም ወደ ተለያየ አቅጣጫ እንዳይስፋፋ በሚልም የሚመለከተው አካል ሙስሊሙ ማህበረሰብም ሰልፍ ወጥቶ መስጂዶቹም እንዲሰሩ ሰዎቹም ለህግ እንዲቀርቡ ሲደረግ ከዘገየ በኋላ ሁሉም ነገር ከሆነ በኋላ ሰማን። መሰል ነገሮች በሌላም አቅጣጫ በአማራ ክልልም በተመሳሳይ መንገዶች ቀጠሉ። እስቴ ላይ በአካል ሄደን እንዳየነው እኔ ኡስታዝ አቡበከር አህመድ፣ ኡስታዝ በድሩ ሁሴን እና ሼክ ሱልጣን ሀጂ አማንን ጨምሮ በአካባቢ ተወላጆችንም ይዘን የሚመለከተውን የአካባቢውን መጅሊስን ጨምሮ ጉዳዩን ለማየት ሞክረናል። በወቅቱም እንዳየነው መስጂዶቹ ላይ በቅስቀሳ በርከት ያሉ ሰዎች ወጥተው የሙስሊም ተቋማት ሱቆችን እንደዘረፉ፣ እንደዚሁም መስጂዶችን እንዳቃጠሉ እና ተያያዥ ሁኔታዎችን ለሚመለከቱ አካል ለማድረስ ሞክረናል። እንደዚሁም በተመሳሳይ መልኩ ይህንን መፍትሄ እንዲያገኝ የተለያዩ ጥረት አድርገናል። በሌላ አቅጣጫም ህገወጥ ናቸው በሚል የተለያዩ መስጂዶች በአዲስ አበባ ከተማ እንደዚሁም አንድ በድሬዳዋ፣ በባህር ዳርም በሌሎችም በተመሳሳይ መልኩ የማፍረስም ነገሮች ነበሩ። ድምፅ አይሰማም እያላችሁኝ ነው እና ከፍ ለማድረግ ሞክራለሁ ኢንሻአላህ። እነዚህ ክስተቶችን በአጠቃላይ ስናይ በተለይ ደግሞ እንደ ሙስሊም ማህበረሰብ እነዚህን ችግሮች በወቅቱ የነበረው መጅሊስ በኋላ ላይም አሁን ቦታውን የያዙ መጅሊሶች መፍትሄ እንዲያገኝ ጠንከር ብለው መስራታቸው ተገቢ ነው የሚል የማሳሰብ ሂደቶች ነበሩ። ለማንኛውም ጉዳቱ አሁን የያዘውን መልክ ይዞ እዚህ ደረጃ ደርሷል። የስቴውን ደግሞ ሁኔታ ስንመለከት ቀደም ብሎ መፍትሄ እንዲያገኝ ክስተቱ በተጀመረበት ሰዓት ላይ የማሳሰብ ሁኔታዎች ቢኖሩም ቀደም በሚል በዚሁ ገጽ ላይ ዛሬ የተለቀቀ ቪዲዮ በርካታ ሰዎች በዚህ በምናይበት ሁኔታ በመንጋ ሆነው ይህን ያህል ጥቃት ሲያደርሱ የሚመለከተው አካል ማስቆም ሲያቅተውና ይሄ ሁሉ ንብረት ወድሞ ከዛም አልፎ ጭፈራና መሰል ሂደቶችን ስናይ ይሄ ነገር መፍትሄ የሚፈልግ ነው። አገሪቷ ምንም ያህል የለውጥ አየር ውስጥ ብትሆንም፣ ምንም ያህል ሰዎች እየተፈናቀሉና ችግሮች እየተከሰቱ ቢሆንም ይህን ጉዳይ በዝምታ ማለፋችን ከዚህ በላይ መስጊድ ሲደፈር፣ ሙስሊሞች ተቋማት ሲጠቁ በዝምታ ማየት በታሪክም በአላህ ፊትም ያስጠይቃል። እንደ አንድ ሰውም ስንት መስጊድ እስኪጠቃ ስንት ነገሮች እስኪደርሱ ነው የምንታገሰው? ይህንን አስፈላጊው በሆነ አቅጣጫ ማህበረሰቡ ተገንዝቦ መፍትሄ እንዲያገኝ መስራት አለብን በሚል የሰራናቸው ሂደቶች አሉ። የመፍትሄ አፈላላጊ ኮሚቴም እንደዚሁም ሙስሊሙ ሕዝብም በያለበት ጉዳዩን መፍትሄ እንዲያገኝለት ጥረት አድርጓል። ድምፁንም አሰምተዋል። እስከ ዛሬ ድረስ ግን ተገቢውን የሆነ መፍትሄ አላገኘም። ስለዚህ እነዚህን ጉዳዮች ለምንድን ነው መፍትሄ ያላገኘው? ለምንድን ነው በዚህ መልኩ አሁን በሆነው አቅጣጫ ጉዳዩ የተከሰተው የሚለውንም ቆም ብለው ማየትና ለሌላም ጊዜ ትምህርት እንዲሆነን አስፈላጊ ነጥቦችን ከዚህ መማር አለብን ብዬ እወስዳለሁ። ይሄ ጉዳይ በአንድ በኩል ሸር ቢሆንም፣ ተንኮል፣ ጥፋት ቢሆንም፣ የሃይማኖት ተቋማትን መዳፈሩ መጥፎ ነገር ቢሆንም፣ በሌላ አቅጣጫ ደግሞ ውስጡም ኸይር አለ፣ ቆም ብለን ካሰብን ከተጠቀምንበት ማለት ነው። እነዚህ ነጥቦች እስቲ በተወሰነ መልኩ ለማብራራት እሞክራለሁ። በመጀመሪያ ደረጃ እኛ የራሳችንን ጉዳይ በኢትዮጵያ ማዕቀፍ ውስጥም በብሔር ማዕቀፍ ውስጥም በተለያየ አቅጣጫ የሚንቀሳቀሱ አካላት በቀጥታ የእኛን የሙስሊሞች የሚባለውን ጉዳይ እኛ ሙስሊሞቹ ባለቤቶቹ ጉዳዮቻችንን ቆም ብለን ድምፃችን አሰምተን ተደራጅተን እስካልታገልን ድረስ ሌሎቹ ባላቸው ማዕቀፍ ውስጥ የእኛ ጉዳይ እንደማይፈታ፣ የእኛ ጉዳይም እንደማያሳስባቸው ብዙዎቹን ማየት ችለናል። ስለዚህ ለእኛ ለመብቶቻችን ጉዳይ ቆም ብለን መታገል፣ ኢትዮጵያ ውስጥ አንገታችንን ቀና አድርገን በየትኛውም የቢሮክራሲ ሂደት ውስጥ ከዛም አልፎ የሚመለከተው የመንግስት አካልንም ጨምሮ በእኩል ዓይን ታይተን በሀገራችን ውስጥ የእኛን እጣ ፈንታ እኛው ራሳችን ሙስሊሙ ሕዝብ የሚወስንበት ደረጃ ላይ እስክንደርስ ድረስ ለራሳችን ቆመን መታገልም መጮህም መስራቱም የእኛ ኃላፊነት መሆኑን መገንዘብ እንደሚገባን ይህ ክስተት በሚገባ አሳይቶናል። በሁለተኛ ደረጃ ደግሞ ለፍትህ፣ ለነጻነት፣ ለእኩልነት፣ ለለውጥ፣ ለሰብአዊ መብትና መሰል የህግ የበላይነት እንታገላለን የሚሉ አክቲቪስቶች፣ የፖለቲካ ፓርቲዎች፣ ተቋማት፣ ድርጅቶች፣ ሚዲያዎች እነዚህ ሁሉ በእኛ ጉዳይ ሲሆን ብዙዎቹን እንድንታዘባቸው ጭንብላቸው እንዲገለጥ እድሎችን የሰጠ ነው ይሄ ክስተት። ለኢትዮጵያ እንታገላለን ብለው የእኛ ጉዳይ ሲመጣ ለማፈን ሲሯሯጡ፣ ሌሎቹ ደግሞ ለማጠልሸት ሲሮጡ፣ ሌሎቹ ደግሞ እንዲሁ ያለምንም ተጨባጭ ሁኔታ ያለምንም ምክንያት ሙስሊሙን በዜግነቱ እንደ ሀገር ራሱን ችሎ ማሰብም መጠየቅም መታገልም መንቀሳቀስም እንደሚችል እያወቁና በተለይ በድምፃችን ይሰማ ጊዜ ብዙ ነገሮችን ትምህርትን ሲወስዱ እና ሲያደንቁ የነበሩ አካላት ዛሬ አንዳንዶቹ ከውጭ አካል ጋር ለማገናኘት፣ ሌሎቹ ደግሞ እንደዚሁም ታሪካዊ ክስተቶች ጋር በማያያዝ ሲሞክሩ የቆሙለት ዓላማ ለማን እንደሆነ፣ መስመራቸው ምን አይነት እንደሆነ፣ አሰላለፋቸው ከማን ጋር እንደሆነ፣ የእኛን ጉዳይ ጉዳያቸው እንዳልሆነ፣ የእኛን ጉዳይ ቦታው ድረስ ሄደው ችግሩ ምንድን ነው ብለው ምናልባት እኛ ጋር ያለው የተዛባ የተሳሳተ ነገር እንኳን ከሆነ ቦታው ድረስ ሄደው በማስረጃ አስደግፈው ጉዳዩን ከማቅረብ ስቱዲዮ ተቀምጠው፣ ፌስቡክ ላይ ተቀምጠው፣ በድርጅቶቻቸው ውስጥ ሆነው ነገሮችን ለማደፋፈን ሲሞክሩ ተመልክተናል። በተለይ ደግሞ አንዳንዶቹ ምንድን ነው የሚሉት፣ በተደጋጋሚ እንደምናየው የሚያነሱት ምንድን ነው? በቃ አውግዘናል፣ ጥፋቱ ልክ አይደለም፣ ተሰምቶናል፣ እናዝናለን፣ ከዚህ በላይ ምን ፈለጋችሁ ነው። ልክ ነው። እውነት ካዘኑ፣ እውነት ተሰምቷቸው ከሆነ ይሄም አንድ ለውጥና አንድ እርምጃ ነው። ነገር ግን እስከ መች? ከዚህ በፊት የስቴው ነጋዴዎች ሲጠቁ ሲዘረፉ ተመሳሳይ ተባለ። የእነሱን ጉዳይ ዞር ብሎ ያየ ያስታወሰ አካል የለም። ዛሬም ድረስ እናሰራለን ተብሎ ባህር ዳር ላይ ስብሰባ ተደርጎ በጊዜው social media ላይም በ mainstream media ላይም እንዳየነው እናሰራለን ተብሎ ተጠቀሰ። እኛ አብረን ሆነን እንገነባለን ተባለ። ዛሬም ድረስ ግን መስጊዶቹ የስቴው በጅምር ላይ ያሉ፣ እሱንም በውጭ የሚገኙ ሙስሊም ወገኖች ገንዘብ እያዋጡ፣ የተወሰኑ የአካባቢ ሰዎች ያላቸውን እያዋጡ እየሰሩ ያለና ባለቤት ያጣ ጉዳይ መሆኑን በትክክል አይተናል። ሌሎቹም የፈረሱት በተመሳሳይ ክስተት ውስጥ እንዳሉ በሚገባ ተመልክተናል። ስለዚህ በአንድ ጀንበር ሆነ ተብሎ ታቅዶ በመቶ ሚሊዮኖች የሚቆጠር ገንዘብን ያወደሙ፣ የዘረፉ፣ ሱቅን፣ ንብረትን፣ መስጊድን ይህን ሁሉ ያደረጉ አካላት ማነው ኃላፊነት የሚወስደው? ያውንም ሙስሊም ይበዛበታል በሚባልበት በሞጣ ከተማ ላይ ከጎጃም area ውስጥ፣ ከጎንደር area ሙስሊም ይበዛበታል ከሚባሉ ቦታዎች አንዱ ይሄ ነው። ይህ ላይ ተደራጅቶ ሞራልን ለመስበር ሆነ ተብሎ በዚህ መልኩ ተደርጎ እንዲህ ከሆነ በሌላ አቅጣጫ አናሳ ሙስሊም ባለበት area ምን ሊሆን እንደሚችል ማሰብ ነው። እና እነዚህ ሁሉ በአንድ ጀንበር በሚሊዮኖች የሚቆጠሩ ንብረታቸውን የወደመባቸው አካላት እንዲሁ አዝነናል በሚለው ብቻ በአንድ ጀንበር የሞጣን ሙስሊም ሕዝብ አደህይቶ፣ ንብረቶቻቸውን አጥቅቶ፣ መስጊዶቻቸውን አቃጥሎ፣ አንገታቸውን ደፍቶ እንዲሄዱ ማድረግ በጣም ስሜት የሚነካ ነው። በአካባቢው ሄዶ ከመጡት መሀል አንዷ የእኛም ጠበቃ የነበረችው አዲስ መሐመድ ያው የዛው ሀገር የዛ ከተማ ተወላጅ ናትና እንዴት ናቸው ብዬ ስል ወላሂ በስነ ልቦና እስካሁን ፍዝዝ ብለው ነው ያሉት አለች። ምክንያቱም ቤተሰቦቿም እዛ ናቸው እና ስትነግረኝ እንዲሁ እያናገሯቸው ስሜታቸው ቀልባቸው ደፍርሶ በሆነው ነገር ስሜታቸው ተጎድቶ እንዳለ አየሁኝ አለች። እንዲህ ሁኔታ ውስጥ ሆኖ የውሸት መፍትሄ በማይሰጥ ሁኔታ ተቻችለናል፣ ተግባብተናል፣ እንዲህ ሆነናል ተብሎ መጨረሻ ላይ ግን ችግሮቹን መፍትሄ የማይሰጥ ከሆነ፣ በመቶ ሚሊዮኖች የሚቆጠሩ የወደመውን ንብረት መፍትሄ የማይሰጥ ከሆነ፣ መስጊዶቹ በዚህ መልኩ ተጠቅተው ወድመው መፍትሄ የማይሰጥ ከሆነ፣ ከዚህ በፊት እንደሆነው መስጊዱንም በማሰራትም በሌሎችም ሂደቶች ዝም የሚባል ከሆነ የቱ ጋር ነው የሚቆመው? እና እውነት ለመቻቻል፣ እውነት ለአንድነት፣ እውነት ለሀገር ፍቅር፣ እውነት በአማራነት ለአማራዎች የሚቆረቆር አካል፣ እንደዚሁም ደግሞ በኢትዮጵያዊነት ለኢትዮጵያውያን የሚቆረቆር አካል ይሄ ጉዳይ እንዴት መፍትሄ ያገኝ የሚለው ላይ የመፍትሄው አካል ከነ ሙሉ ፓኬጁ እንጂ በአፍ ተናግረናል፣ ስለዚህ ዝም በሉ የሚባለው ውጤት የሚያመጣ አይደለም ማለት ነው። በሌላ አቅጣጫ እኛ እንደ ሙስሊም ህዝብ ህብረተሰብ እንደ ህዝብ ስናይ ሌሎቹ ሚዲያዎች አላቸው፣ ሌሎቹ የተደራጁ አክቲቪስቶችም ይሁን ሌሎቹም መስመርና አሰላለፍ እንዳላቸው ካየን፣ የእኛ ጉዳይ የሚያሳስባቸው አለመሆኑን ከተመለከትን፣ የእኛ ጉዳይ እነሱ በሚፈልጉት ደረጃ ጉዳይ ብቻ የሚዳሰስ መሆኑን ካየን፣ ስለዚህ የእኛን ጉዳይ በእኛ መፍትሄ ለመስጠት የራሳችን የሆኑ ተጽዕኖ ፈጣሪ ሚዲያዎች ያስፈልጉናል። የራሳችን ተጽዕኖ ፈጣሪ የሆኑ ጠንከር ያሉ አክቲቪስቶች ያስፈልጉናል። የራሳችን የተለያዩ ስራ ላይ የሚሰሩ ድርጅቶች ያስፈልጉናል ማለት ነው። ከዚህ አንጻር እኛ ለራሳችን ጉዳይ እንደሚመለከተው ሌሎቹም ላይ በአጠቃላይ በሚደረገው ነገር ላይ ተጽዕኖ ፈጣሪ እንዲሆኑ ካላስቻልን፣ በተለይ ደግሞ ተበታትነው ለብቻ ሁሉም የሚሞክሯቸው ሚዲያዎች ከቴሌቪዥንም ከሬዲዮም እንደዚሁም ደግሞ ኦንላይን የሚሞክሩ ወንድምና እህቶች ከያሉበት ተማክረው በጋራ ሆነው አነስ ያለ ቁጥራቸው ጠንከር ያለ ተጽዕኖ ማሳደር የሚችል ኢስላማዊ ሚዲያም mainstream ሚዲያም በሁሉም አቅጣጫ መስራት ተገቢ ነውና ይህንን ጉዳይ ይህን መልእክት የምታደምጡ በሁሉም አቅጣጫ ያላችሁ ኢትዮጵያውያን በሀገር ውስጥም በሀገር ውጭም ያላችሁ በዚህ ጉዳይ ላይ ተረባርበን አንድ ሆነን ከገንዘባችን፣ ከጊዜያችን፣ ከጉልበታችን፣ ከሀሳባችን፣ ከእውቀታችን አበርክተን ጠንካራ ሚዲያዎችን ፈጥረን ጉዳያችን የእኛም ብቻ ሳይሆን የሌሎቹንም ጉዳይ እንደ ጉዳዩ አድርጎ የሚሄድ ሚዛናዊ ሚዲያዎችን መፍጠር ካልቻልን በሌሎች ማዕድ ላይ የሚንጠለጠል ሰው ሁሌም የእሱ ምግብና የእሱ ማንነት በሌሎቹ ዕጣ ፋንታ የሚወሰን ይሆናል እንደሚባለው የእኛን ጉዳይ ጉዳያችን ማድረግ እንደማንችል በማወቅ ይህንን ጉዳይ በያላችሁበት መመካከር፣ በያላችሁበት እንዴት አድርገን እንስራ የሚለውን፣ ከዛም አልፎ ሙያው ያላችሁ፣ በዚህ ዘርፍ የተለያየ ቦታ ላይም ያላችሁ በሙያችሁም በሀሳባችሁም ጠንከር ተብሎ መስራት የምንችልበት ሁኔታ ላይ መስራት ያስፈልጋል። ዳያስፖራዎችም በየጀማዎቻችሁ በዚህ ረገድ ሊሰሩ ለሚነሳሱ ወንድሞችና እህቶች ከጎን በመሆን መደገፍ፣ ማጠናከር፣ በሁለት እግር ማቆም እና ራሱን ችሎ ጠንካራ እንዲሆን መስራት የሁላችንም ኃላፊነት መሆኑን ለማሳሰብ እወዳለሁ። በሌላ አቅጣጫ ለውጡ በአራተኛ ደረጃ ለውጡ ወደ መልካም ነው፣ ጥሩ ጥሩ ነገሮችን እየሰማን ነው፣ ጥሩ ጥሩ ነገሮችን እያየን ነው በሚል እጃችንን አጣምረን መቀመጥ ምን ያህል አደጋ እንደሆነ ሰሞኑን በተፈጠሩት ክስተቶችም ይሁን ባለፉት ጊዜያቶች በሆኑትም በትክክል ያሳየን ያስተማረን ነገር መሆኑን በመረዳት ለውጡ ወደፈለገ ሁኔታ ከፍ ብሎ ውጤታማ እንዲያመጣ ብቻ ሳይሆን እንደ ሕዝብም በለውጡ ላይ የበኩላችንን ጠንካራ አስተዋጽኦ ማበርከት የምንችለው ለውጡን በቃ ወደ ጥሩ ሁኔታ ነው ብለን፣ የሙስሊሙንም ጉዳይ ወደ ጥሩ ሁኔታ ነው ብለን ዝም ብለን ዳር ቆመን በማየት ሳይሆን በያለንበት ተደራጅተን፣ በያለንበት መጅሊስንም አጠናክረን፣ በየዳያስፖራ ያሉ ጀማዎቻችንንም አጠናክረን አብረን ቆመን የተሻለ ነገር ላይ ለመድረስ መስራት እንደሚገባን የሚያሳይ ነው እና ጥሩ ነው በሚል በጥሩ ንያ ማየታችን እንዳለ ሆኖ ነገር ግን እኛ የበለጠ ጥሩ ማድረግ የምንችለው ጠንክረን በርትተን መስራት ስንችል መሆኑን በመረዳት በዚህ ረገድ በንቃት በመከታተል ሁሉን ነገር ወደ ተሻለ እንዲሆን መስራት ያስፈልጋል። በሌላ አቅጣጫ አንድነታችን ላይ እና ህብረታችንን ማጠናከር እንዳለብን ነው። ምንም እንኳን ሙስሊሞችን ለመከፋፈል ዛሬም ድረስ ከህወሓት ዘመን ያልተማሩ፣ ዛሬም ሙስሊሞችን ሱፊ፣ ሰለፊ በሚል ከፋፍለው ጨዋታ ለመጫወት የሚፈልጉ አካላት እንዳሉ በትክክል እያየን ነው። ማየትም ብቻ ሳይሆን በሰሞኑ በተፈጠረው ከመስጊድ ጉዳይ ጋር ተያይዞ በተፈጠረው ሁኔታ ለምሳሌ ሞጣ ላይ የተቃጠሉ መስጂዶች መጀመሪያ የተቃጠለው እንደውም ያው በተለምዶ ሱፊ ብለው የሚጠሯቸው ወንድሞቻችንን መስጊድ ነው። አብዛኛዎቹም አማራ ክልል ላይ የተጠቁት እነዛ ናቸው። በተግባር ግን ሱፊ፣ ሰለፊ መሰል ነገሮችን በማምጣት ሙስሊሞች የተከፋፈሉና የችግሩን ምክንያት ይህ መሆኑን ለማሳየት እስከ ክልሉ ፕሬዚዳንት ድረስ ጥረት ሲያደርጉ ተመልክተናል። እዚህ ላይ ግልጽ መሆን ያለበት ዛሬ ከትግራይ ክልል መጅሊስ እስከ ትናንት ፌዴራል መጅሊስ፣ ከዛም ቀደም ብሎ ትናንትና የሐረሪ ክልል መጅሊስ፣ ሌሎቹ መጅሊሶች ህዝቡን አስተባብረው ሰልፍ ሲወጡ፣ ህዝቡን አስተባብረው የሚመለከተውን ድምፃቸውን ሲያሰሙና ሲቃወሙ የትኛውም የመጅሊስ አካል በግልጽ ችግሩ የእርስ በርስ ነው ብሎ አልጠቀሰም። መጅሊስ ከፌዴራል መጅሊስ አንስቶ በግልጽ አጣሪ ቡድን ልኮ ጉዳዩንም በማጣራት መፍትሄ እንዲያገኝ ጠይቆ አምስት ነጥቦች ያሉት አቋሙን ገልጾ ይህንንም አቋም ያልተቀበሉና አናንቀው የሚያዩ አካላት መልሰው በዚህ በአንድነታችን ላይ ሊጫወቱ መሀል ገብተው መፈትፈት የሚፈልጉ አካላት ስላሉ በግልጽ በዚህ ረገድ ላይ ምንም አይነት ክፍተት እንዳይኖር አብረን መስራት የሚገባን ወቅት መሆኑን መረዳት አስፈላጊ ነው። ሌላው እንዳየነውም ሙስሊሞች የፖለቲካ ልዩነት፣ የብሔር ልዩነት፣ የአስተሳሰብ ልዩነት ቢፈጠርም ነገር ግን ቦረና ጥግ ያቤሎ ላይ ያለው ሙስሊም ጎንደር ያለው ሙስሊም ወንድሜ ነው ብሎ፣ እንደዚሁም አዳማ ያለው ሙስሊም ጎንደር ያለው ሙስሊም ወንድሜ ነው ብሎ almost ወደ 100 ከተማ የሚጠጉ ከተሞች ላይ ሰልፍ በመውጣት አጋርነቱን በማሳየት ድምፁን በማሰማት ማንነቱን ያስመሰከረበት ሂደትን ስናይ የፖለቲካ ልዩነት ቢኖርም፣ የአቋም ልዩነት ቢኖርም፣ የብሔር ልዩነት ቢኖርም ሙስሊሞችና ኢስላም ላይ የሚመጣ እንደዚሁም መስጊዶች ላይ የሚመጣ ጥቃትን የእኛ ጥቃት ነው በሚል ሁሉም በአንድ ልብ በአንድ አቋም በጋራ መቆሙን ስናይ አልሐምዱሊላህ የሚያስብልና አንድነታችን ላይ የበለጠ መጠንከር ቢኖርብንም አልሐምዱሊላህ የሚያስብል ሁኔታ ነው። በዚህ ረገድ አንዳንድ የሚያስቁ ወንድሞች አሉ። የአማራ ሙስሊም ጉዳይ ምን አገባህ፣ እኛ አማራዎች እንፈታለን ይላሉ። ኦሮሚያ ያለውም የኦሮሚያው አያገባህም ካለ፣ ሶማሊያ ያለውም ስለ ሶማሊያ አያገባህም ካለ፣ አፋር ያለውም አያገባህም ካለ፣ ትግራይ ያለውም አያገባህም ካለ፣ ሙስሊምነት የሚባል እስላም የሚባል የጋራ ማንነቱን በነሱ አጥር በብሔርም ይሁን በድንበር የተፈጠረ አጥርን ተንተርሶ የትኛው ሙስሊም እንደሚያገባን የትኛውን እንደማያገባን ለመወሰን የሚፈልጉ ሁኔታዎችን ስናይ በጣም ነው የሚገርመን። እኛ ላኢላሃ ኢለላህ ያለ ሁሉ ሀገሩ የትም ይሁን፣ ብሔሩ ምንም ይሁን፣ የሚኖርበት ከተማ የትም ይሁን፣ አቋሙ ምንም ይሁን፣ መዝሀቡ ምንም ይሁን፣ ላኢላሃ ኢለላህ በማለቱ ብቻ ይመለከተናል። እሱ ላይ የሚደርስ ጥቃት ጥቃታችን ነው። ሌላውም ሰው ላይ የሚደርሰው በተመሳሳይ ነው። ሌላውም ላይ የሚደርሰው ለፍትህ፣ ለእኩልነት፣ ለነፃነት ቆመናል ስንል ሃይማኖትና ብሔርን አይተን አይደለም፣ ማንነቱን አይደለም። ነገር ግን በተለየ መልኩ በቁርአንም በሐዲስም በተነገረን መሰረት ኢነመል ሙእሚኑነ ኢኽዋ ነው፣ ሙእሚኖች ወንድማማቾች ናቸው። ስለዚህ ስለ ወንድምህ አያገባውም ብሔሩ የተለየ ነው የሚል አካል ካለ ዲናችንን የማያውቅ ቂል መሆኑን ከመንገር ውጭ ሌላ የምንለው አይኖርም። በሌላ አቅጣጫ መስራት ካሉባቸው ሁኔታዎች አንጻር በሀገራችን ነባራዊ ሁኔታ አንዳንድ አካባቢ ላይ ሙስሊሞች ቁጥራቸው አናሳ የሆነበት አካባቢ አለ። ለምሳሌ በጎንደር area አንዳንድ ቦታዎችን መውሰድ እንችላለን። መንግስት ጋር ያለው የህዝብና ቤት ቆጠራ ውጤት በአጠቃላይ ከነ ችግሩና ከነ ክፍተቱ ለጊዜው ያለው ሀገር አቀፍ ደረጃ እሱ ስለሆነ እሱን ተንተረሰን ስናይ አንዳንድ ቦታ ላይ ሙስሊሞች ቁጥራቸው አናሳ የሆነበት ቦታ አለ። በክልልም ይሁን በዞንም በወረዳም በሚኖረው ሁኔታ አናሳ ናቸው ተብለው መብታቸውን በአካባቢው ላይ ብዙሃን የሆኑ ሰዎች እንደፈለጉ እንዲያደርጓቸው መተው የለበትም። ቁጥራቸው አናሳ የሆነበት ምን challenge አላቸው፣ ምን ችግር አለባቸው ብለን የእነሱን ችግር መረዳት፣ አብሮነትን ማሳየት በችግር ጊዜ ብቻ ሳይሆን በሌላም ጊዜ ኢትዮጵያ ሙስሊም የት ነው ያለው፣ ምን ይመስላል የሚለውን አብሮነታችንን በማሳየት ጎንደር ስናስብ ሙስሊሞች የት ምን አይነት ሁኔታ ውስጥ ነው፣ ግንጪን ስናስብ ሙስሊሞች ምን አይነት ሁኔታ ውስጥ ነው ያሉት፣ በተለያዩ ከተማ ውስጥ በምን አይነት አህዋል ውስጥ ነው ያሉ የሚለውን አህዋል የመለዋወጥ አብሮነትን የማሳየት ሁኔታ ላይ መስራት ይገባል። ያለዛ ቁጥራችን በዛ ብሏል ብለን የምናስብበት ቦታ ያለውን ተረድተን ማሻላ ሙስሊሞች ጥሩ ነው ያለ ነው ብለን አናሳ የሆኑበት አቅጣጫ ግን የተለያዩ ጫናዎች፣ የተለያዩ ጥቃቶች፣ የተለያዩ ግፊዎች ሲደረጉ በዝምታ መመልከት ይሆናልና ይህ ደግሞ ተጠያቂነትን ይፈጥራል። ስለዚህ ከዚህ አንጻር መተዋወቁም አስፈላጊ ነው። የሚችል አካል በአማራ ክልልም ይሁን በሌላ ቦታ ላይ ያለ ሙስሊም ወንድም እንዴት ናቸው የቢቸና ሙስሊሞች ከዚህ በፊት በተፈጠረው አንጻር እንዴት ናቸው፣ እስቴ ላይ የተፈጠረው ችግር አንጻር ሙስሊሞች ያሉት አሁን ሞጣ ላይ ከተፈጠረው አንጻር እንዴት ነው ያሉት ብሎ በጀማዓም በግልም ሄዶ መዘየርና አካባቢውን ነባራዊ ሁኔታ በማየት በሚችለው ማገዝ የሚያስፈልግበት ሁኔታ አለና ስለዚህ አናሳ ቁጥራቸው አናሳ የሆኑ ሙስሊሞችን መብታቸውን መከላከል minority ያቸውን right መጠበቅ የምንችለው በዚህ መልኩ ነውና አንዳንድ ጊዜ የከተማው አስተዳደሮች የሚፈጥሯቸው ሁኔታዎች አሉ። ለምሳሌ ሰሞኑን እዚህ በኦሮሚያ ክልል እዚሁ አምቦ ዙሪያ ላይ በግንጪ ከተማ ላይ ሙስሊሞች ቁጥራቸው አናሳ ነው። ከኦሮሚያ ውስጥ አካባቢው ላይ ይበልጥ አናሳ ነው። አናሳ መሆን ብቻ ሳይሆን ከ1960ዎቹ ጀምሮ ሲጠቀሙበት የነበረን የመስጂድ ቦታ፣ ሲጠቀሙበት የነበረውን የቀብር ቦታ ቁጥራቸው አናሳ ነው በሚል የመንግስት መስሪያ ቤት ውስጥ ያሉ አስተዳደሮች፣ civil servant ኦች፣ እንደዚህ አይነት አመራር ላይ ያሉ አካላት ለስንት ዘመን ከደርግ ዘመን ጀምሮ ቢያንስ በ document ደረጃ በእጃቸው ላይ ያለና በእኔ እጅም የገባ በዚህ መልኩ ያለን መስጂድ ቢሮ ውስጥ ያለውን ፋይል በማጥፋት ፋይል የለውም በሚል ከመስጂዱ መሬት ላይ ቆርሶ የመውሰድ የተቀናጀ ሴራ እንዳለ ሰሞኑን ሰዎቹም በአካልም ቤት መጥተው እኔ ጋር ማስረድተውኝ ይህንን ጉዳይ መፍታት አለባችሁ። በተለይ ደግሞ ይህ ቦታ የአሁኑ የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ያደጉበት ሰፈራቸው፣ ቦታውንም በአካል የሚያውቁበት መሆኑን፣ ጉዳዩንም ደግሞ ፍርድ ቤት እስከ መውሰድ ደረጃ ድረስ ተኪዶ ፍርድ ቤትም ላይ አንዱ ምስክር ሆነው የመጡት የአቶ ሽመልስ አባት አቶ አብዲሳ ናቸው። ይህም ሆኖ እዛ ቦታ ላይ ያሉት የመንግስት አካላት ጉዳዩን በማደፋፈን ፋይል የለውም ብለው ሙስሊሞች እጅ ያለውን የ1967 በፊት ያለን ካርታ፣ የተጻፈውን፣ የተመራበትን map ኡን፣ ሁሉን ነገር የሚያሳየውን፣ በእጃቸው ዛሬም ድረስ ያለውን መስጊድ ቆርሶ ለመውሰድ በአስተዳደር አቅጣጫ እየተሰሩ ያሉ ሴራዎች ተገቢ አይደሉም፣ በአስቸኳይ መፍታት አለባችሁ በሚል ለክልሉ ፕሬዚዳንትም ያሳውቅ ያለው መሰል መፈታት ያለባቸው ካልተፈቱም እነዚህንም እንደ ሌሎቹ ቦታ እንደምንጨው አብረን ጉዳያችን አድርገን መታገል የሚገባን ሁኔታዎች አሉ። በሌላም አቅጣጫ በተለያዩ ቦታ ላይ የሚኖሩ ሙስሊሞች በተለይም ከቅርብ ጊዜ ወዲህ ደግሞ በደቡብ ክልል በየም ብሔረሰብ ልዩ ዞን ውስጥ ሳጃ ከተማ አስተዳደር ስር ሙስሊሞች ላይ ከፍ ያለ የመብት ረገጣ እየተፈጸመ ነው። ይህን ጉዳይ መፍትሄ እንዲሰጡ የደቡብ ክልል ገዢ ፓርቲ የነበረው የደኢህዴን መሪ የነበሩት ወይዘሮ ሙፈሪሃት እንደዚሁም የክልሉ ሌሎች አመራሮች መፍትሄ እንዲሰጡ ጥያቄ አድርገናል፣ አድርሰናል፣ በተለያየ አቅጣጫ ነግረናል። ምናልባትም አካባቢው ላይ እየተፈጠረ ያለው በቅርቡም መፍትሄ ካላገኘ እጅግ ወደ ያልሆነ አቅጣጫ ሊወስድ የሚችል አንዱ የከተማ አስተዳደር በስብሰባ ላይ ሙስሊሞችን አይኤስ ናቸው፣ አሸባሪዎች ናቸው፣ እንዲህ ናቸው፣ እዚህ አካባቢ እኛ በምንፈልገው መንገድ እንጂ ሃይማኖታችሁን መምራት አትችሉም ብሎ በአደባባይ ሲናገር የተደመጠውን ከአካባቢው የመጡ አሊሞች አስረድተውኛል። ድምፁንም ሰምቻለሁ። የተለያየ አካል ጋር ያቀረቡትን አቤቱታዎች ዝርዝሩን ያየንባቸው ሁኔታዎች አሉና በዚህ ጊዜ ውስጥ እንኳን እንዲህ የሚያስቡ አመራሮች ሙስሊሞች ቁጥራቸው አናሳ ነው በሚል በሳጃ ከተማ ላይ እየተቀራ ያለ ቂርአት እንዲቆም፣ የተለያዩ ሰዎች እንዲታሰሩ፣ ከዚህ በፊት በተፈጠረ ክስተትም አሁን ደግሞ ሰሞኑንም ጨምሮ የተለያዩ ነገሮች እየሆኑ ነውና እነዚህ ነገሮች በመከታተል እኛ ተደራጅተን በጋራ ሆነን በአንድነት ለመብታችን ካልታገልን ጉዳዩ የሚያሳስባቸው ሌሎች ይኖራሉ በሚል ተስፋ መኖር ተገቢ አይደለምና በህብረት በአንድነት ቆመን ለመብታችን መታገል የሚገባን ሁኔታ እንዳለ እናያለን። በሌላ አቅጣጫ በሌላ መልኩ እንደ የተፈጠረው ክስተት ካስገነዘቡን ነገሮች መሀል በ100 ከተሞች የሚሆን አካባቢ ሰልፎች ተደርጓል፣ ተቃውሞች ተደርጓል፣ የተለያዩ ሁኔታዎች ተደርጓል። በዚህ ሂደት ውስጥ በ international media ደረጃ፣ በዓለም አቀፍ ደረጃ ጉዳዮቻችንን አጀንዳ ማድረግ ላይ ክፍተት እንዳለ እያየን ነው። የእኛን ጉዳይ ዓለም አቀፍ ማድረጉ ለምን አስፈለገ? በሀገር ውስጥ ሊፈታ አይችልም ወይ የሚል ሀሳብ ያላቸው ወንድሞችና እህቶች ሊኖሩ ይችላሉ። ነገር ግን በሌላ አካል እንደምታውቁት ቤተክርስቲያኖች የተቃጠሉበት ሁኔታ አለ። በሶማሌ ክልል የተቃጠለው አብያተ ክርስቲያናት ከፖለቲካ ጋር እንደሚያያዝ የክልሉ መሪ የነበሩት አቶ አብዲ ኢሌ ከዚህ ጉዳይ ጋር ተያይዞ እሳቸውን ለማውረድ ፓርቲው በሄደበት እንቅስቃሴ ደጋፊዎቻቸውን በማንቀሳቀስ አብያተ ክርስቲያናቶች ላይ እንደዚሁም የተለያዩ የግለሰብ ንብረቶች ላይ ጥቃት እንዳደረሱና ያ ክስተት ንብረትም እንደወደመ የምናውቀው ነው። በሌላም አቅጣጫ የተፈጠሩ ነገሮች ካሉ በቀጥታ ከሙስሊሞች ጋር የሚገናኙ አይደሉም። ነገር ግን ለዓለም አቀፉ ማህበረሰብ ተብሎ ለሚታወቀው አካል፣ ለተለያዩ ሀገራት ኤምባሲዎች፣ እንደዚሁም አውሮፓ ህብረትን ጨምሮ ለተለያዩ ዓለም አቀፍ ድርጅቶች የገቡት አክራሪ ሙስሊሞች ቤተክርስቲያኖቻችንን አፈረሱ፣ እንዲህ አደረጉን በሚል አንዳንዶቹ ጋር እስከ 74 አብያተ ክርስቲያናት በሙስሊሞች ተቃጠሉ በሚል የተሳሳተ ሪፖርት እየገባ መሆኑንም ደርሰንበታል። አንዳንዶቹ በውጭ ሀገር የሚኖሩ ዳያስፖራዎች ለፖለቲካ ጥቅም ይሁን፣ መንግስት ላይ ጫና ለማድረግ የሚሆን፣ ምክንያቱ ምንም ይሁን ምን የኛ ጉዳይ አይደለም። በተጨባጭ ግን ኢትዮጵያ ውስጥ ይህን ያህል ሙስሊሞች ተጠቅተው፣ ይህን ያህል ችግሮች እያሉ፣ እኛ ለሰላም ብለን እያሳለፍን ባለንበት ጊዜ የተሳሳቱ መረጃዎችን ለዓለም አቀፉ ማህበረሰብ፣ ለአሜሪካ የተለያዩ ሴናተሮች፣ ኮንግረስ አባላትም በስፋት የማድረስ lobby ዎች እንዳሉ የሚያሳዩ ሁኔታዎች ስላሉ፣ እኛ ያለንበትን ነባራዊ ሁኔታ፣ እየደረሰ ያለውን በዝምታ የምናይና ሌሎች የማይሰሙ ከሆነ መጮህ የቻለውን አካል ብቻ ነው የሚደመጠው። ይህ ደግሞ የተሳሳተ ግንዛቤ የሚፈጥርበት ሁኔታ ስላለ በጥንቃቄ የተሳሳቱትን ነገሮች ማረም ይገባል። በተጨባጭ የተቃጠሉ አብያተ ክርስቲያናት እኛም ራሳችን መናገር የሚኖሩብንና ለምን እንደሆኑ ጭምር ክስተቱን የተጨበጠውን መረጃ መናገሩ፣ ለእኛም ኢትዮጵያ ውስጥ እየሆነ ያለውን ማሳወቁ፣ የተሳሳተ መረጃ ከሚደርሳቸው ትክክል የሆነውን ማድረሱ ለእኛም ጠቃሚ ነው እና ከዚህ አንጻር በዳያስፖራ ያላችሁ እህትና ወንድሞች በተለያየ በያላችሁበት ሀገር የምታደርጓቸውን እንቅስቃሴዎች፣ የምታደርጓቸውን ሰልፎች፣ ሀገር ውስጥ የሚደረገውንም ጨምሮ በተቻለ ሁኔታ ለዓለም አቀፉ ማህበረሰብ ማድረስና ምን እየሆነ ነው የሚለውን ማሳወቅ በዚህ ረገድ በጣም ጠቃሚ ነው እና ብዥታዎችን ለመቅረፍ ያስፈልጋል። በሌላ መጨረሻ ላይ ማንሳት የምፈልገው እንደ ሙስሊም ህዝባችን ከፍ ያለ ስሜት፣ ከፍ ያለ ፍላጎት፣ ከፍ ያለ ለዲኑ ተቆርቋሪ መሆኑን በተደጋጋሚ ጊዜ አሳይቷል። ያም ብቻ ሳይሆን ባለፉት ሳምንታቶችም የተፈጠረውን ክስተት በአደባባይ ወጥቶ የተቃወመበት፣ ድምፁን ያሰማበት ሁኔታ ነው ያለው። ይህ መፍትሄ እንዲያመጣ በተደራጀ መልኩ መንቀሳቀስ ይፈልጋል። የተደራጀ መልኩ ብቻ ሳይሆን በዘላቂነት መፍትሄ እንዲያመጣ እኛ ማንንም የመጨቆን ፍላጎት የለንም። ማንንም አሳንሰን የማየት ፍላጎት የለንም። እኛ የምንፈልገው እኩልነት ነው። እኛ የምንፈልገው የሙስሊሙን እጣ ፋንታ ራሱ ሙስሊሙ የሚወስንበት፣ መብቱና ማንነቱ ተከብሮ ከሌሎች ወንድሞችና እህቶቹ ኢትዮጵያውያን ጋራ በሰላም የሚኖሩበትን ሁኔታ መፍጠር ነው። በዚህ ረገድ መስራት ያሉብንን ነገሮች እንድንሰራ፣ እንደዚሁም ደግሞ አሁን በተፈጠረው የለውጥ አየር ውስጥ በተለያየ አቅጣጫ ሕጉ ለምሳሌ የሲቪክ ማህበራት አዋጅ የፈቀዳቸው የመደራጀት ሂደቶች አሉ። እነዚህን ተጠቅመን ወጣቶች፣ ሴቶች፣ ምሁራን፣ ሌሎችም የህብረተሰብ ክፍሎች በምናምንበት በዞናችን፣ በወረዳችን፣ በአካባቢያችን ተደራጅተን ለዲናችን መስራት ግዴታ መሆኑን፣ በዓለም አቀፍ ደረጃም አብረን ቆመን ተደራጅተን ለሀገራችን ለህዝባችን መስራት ግዴታ መሆኑን በመረዳት በተለያየ አቅጣጫ የነበሩ አደረጃጀቶች የነበሩ፣ በድምፃችን ይሰማ ጊዜ ስንሰራቸው የነበሩ፣ ሲሰሩ የነበሩና ክፍተት ገብቶባቸው በተለያየ ሁኔታ የተዘናጋንባቸውን area ዎች ከእንደገና ቆም ብለን በመናበብ በአብሮነት ተደራጅተን ለራሳችንም ቢያንስ ቢያንስ መስጊዶቻችንን ስንደራጅ በየአካባቢያችን መጠበቅ እንችላለን። ከአሁን በኋላም ሆነ ብለው ይህንን ተግባር መፈጸም የሚፈልጉ አካላት ህብረተሰቡን ስሜት የሚነካውና ወደ ግጭት ሊወስድ ይችላል ብለው ስላመኑ ከአሁን በኋላ መስጂዶችን የማጥቃት፣ አብያተ ክርስቲያናትን የማጥቃት ሁኔታዎች ቢኖሩ ለዚህ ተጋላጭ ሆነን እንደገና መፍትሄ ይሰጥን ብለን በማለቃቀስ በመጮህ የምንሄድበት ሁኔታ ስለማይሆን ቆም ብለን ሁላችንም ራሳችንን፣ ተቋሞቻችንን፣ ከተሞቻችንንም ሀገራችንን መጠበቅ የምንችለው ስንናበብ፣ ስንደራጅ እንጂ በየቤቶቻችን ተቀምጠን የችግር ጊዜ ብቻ እየወጣን ድምፃችንን አሰምተን ወደ ቤት የምንገባበት ሁኔታ ውጤታማ ስለማያደርገን ይህንን በመረዳት በሚገባ መደራጀትና ለዚሁ ለሞጣው ጉዳይ ብቻ ሳይሆን በአጠቃላይ ባሉን ችግሮቻችን ላይ በስፋት መስራት የሚገባን፣ ጠንካራ የእኛን አጀንዳ መፍታት የምንችልበት፣ ለሀገራችንም ስንደራጅ የተሻለ ነገር ማበርከት እንችላለን።
እዚህ አንጻር በርትተን መስራት ግዴታ ነው። ለዚህ ደግሞ በያላችሁበት ወጣቶችም፣ ሴቶችም፣ ምሁራኖችም፣ በዲያስፖራ ያላችሁ ጀማዎችም ሁላችሁም ለዚህ የራሳችንን መብት ህልውና ጥቅሞቻችንን ለማስከበር በምናደርጋቸው ሂደቶች የማንንም አካል መብት ለመግፈፍ፣ የትኛውንም አካል ለመተናኮስ፣ የትኛውንም አካል በአሉታዊ ሁኔታ የማየት ሳይሆን የራሳችንን ህልውና ተደራጅተን ስንሰራ፣ ተደራጅተን ስንቆም በዘላቂ ሁኔታ መፍትሄ ማምጣት እንችላለን። ከዚህ አንጻር በዚህ ጉዳይ ላይ እየተነጋገራችሁ፣ እየተወያያችሁ፣ በድምጻችን ይሰማም ይሁን በኮሚቴውም አጠቃላይ መስራት በምንችላቸው ሁኔታዎች አብረን መስራት ያሉብን ሁኔታዎች ስለሚኖሩ በዚህ ረገድ በርትተን መቆም አለብን። ሁልጊዜም ሰልፍ እየወጣን አንሄድም። አሁንም አስፈላጊ ከሆነ በሀገር አቀፍ ደረጃ የአማራ ክልል ፕሬዚዳንት የተናገሩትንም ጨምሮ ሌሎች ያሉንን ተቃውሞችን በሚቀጥሉ ጊዜያቶች አስፈላጊ ሆኖ ከተገኘ ኮሚቴው ሊጠራ ይችላል። በዛም ብቻ ሳይወሰን በዘላቂነት ችግሮቻችን እንዴት ይፈታሉ፣ እንዴት ይቀረፋሉ በሚሉት ላይ አብረን በማየት መስራት አለብን። ለዘላቂው ችግሮቻችን አብረን በዘላቂው መፍትሄ ምንድን ነው የሚለው ላይ መስራት አለብን። ምንም አያመጡም ብለው የሚያናንቁን ሰዎች፣ አንድ ሰሞን ጮኸው ወደ ቤታቸው ይገባሉ ብለው የሚያስቡን ሰዎች፣ እንደዚሁም ደግሞ የፈለግነውን ብናደርግ የትም አይሄዱም ብለው የሚያስቡን አካላት እኛ ለራሳችን እንደማናንስ፣ የሌሎቹን መብት እንደማንነካ፣ ለእኛ ግን የእኛን ህልውና የእኛን ማንነት አስከብረን ለሌላ መብት ለሀገራችንም ለብሔርም ለሌላውም ለሁሉም ችግር ላለበት ሁሉ መድረስ የምንችለው እንደ ሀገር በሀገር ጉዳይ ከሁሉም ጋራ መቆም ስንችል፣ እንደ ሃይማኖት በሃይማኖታችን ጉዳይ በአንድነት መቆም ስንችል፣ እንደ ወገን በየአካባቢያችን፣ በየብሔራችን፣ በያለንበት ሁኔታ specific በሆነ መልኩ አካባቢውን ወይንም ያን ብሔር የሚመለከቱ ጉዳዮችንም አብረን ከሌሎች ጋር መስራት ስንችል ነው። ይህንን ስንል አንዳንድ ወንድሞች እንደሚያስቡት ሁላችንም ሙስሊሞች የሆነ ፓርቲ ውስጥ እንግባ፣ እስላማዊ ፓርቲ እናቋቁም መሰል ነገሮች ይነሳል። እኔ በዚህ አቅጣጫ አላምንም። እዚህ ኢትዮጵያውያን ሙስሊሞች ብለን ስንል ኢትዮጵያውያን ሙስሊሞች በብሔር እንለያያለን፣ በፖለቲካ አቋም እንለያያለን፣ እንደዚሁም በተለያዩ ጉዳዮች ላይ የምንለያይባቸው ነገሮች አሉ። ስለዚህ ይህን ማህበረሰብ በፖለቲካውና በብሔር በሚያምንበት አቅጣጫ መሄዱ እንዳለ ሆኖ በየትኛውም ፓርቲ ይደግፍ፣ ከየትኛውም ወገን ጋር ይቁም፣ ነገር ግን ያ ፓርቲ ያ አካል የዲኑን ጉዳይ እንዴት ይፈተዋል? የእኛን ጉዳይ የብሔር ብለን የሄድነውም የብሔርን ብቻ ሳይሆን የሀገሪቷን ጉዳይ የዲናችንን መብትና አጠቃላይ ጉዳይ እንዴት ነው የሚያየው በሚል የእኛን አጀንዳ አጀንዳ ማድረግ ካልቻልን፣ ፈረንጆቹ እንደሚሉት "If you are not on the table, you are on the menu" እንደሚሉት ጠረጴዛው ላይ ካልሆንን፣ ሰዎች ቁጭ ብለው በተለያዩ ጉዳዮች ላይ አጀንዳ ወስነው አጀንዳ አስቀምጠው በሚነጋገሩበት ጊዜ ጠረጴዛው ላይ ያልሆነ አካል ሜኖ ላይ ነው የሚሆነው። ሜኖ ላይ የሆነው ደግሞ ያው የሚበላው ነው የሚሆነው እና ያ ዕጣ ፈንታ እንዳይደርሰን በየትኛውም አቅጣጫ እንቁም። አጠቃላይ ጉዳዮቻችን ላይ በርትተን ተናበን እንደ ኡማ ኡማ ሆነን መስራት የሚገባን ጉዳይ አለ። የሞጣውም ጉዳይ ላይ መስራት ያሉብን በርካታ ጉዳዮች አሉ። አንዳንዶች ተድበስብሶ እንዲቀርና ይህን የመሰለ ዓይን ያወጣ ዝርፊያና ጥቃት፣ ይህን የመሰለ የተለያዩ የመንግስት አካላት ጭምር የተሳተፉበትን ጉዳይ በማድበስበስ ሌላ አጀንዳ በመፍጠር ምናልባትም ሙስሊሞች አደረጉት በሚል መስጊዶችን ስለተጠቁ ብቀላ ነው፣ ቤተክርስቲያኖች ተጠቁ የሚል narration ን በመፍጠር ወይንም ደግሞ በትክክል ራሳቸው እንዲጠቃ ወይንም ስሜታዊ ሰውን በማድረግ ወደዛ እንዲወስድ በማድረግ ዋናውን ጉዳይ የማስረሳት ጉዳይ ሊፈጠር ስለሚችል በዚህ ጉዳይ ላይ ሁላችሁም አክቲቪስቶች፣ ሁላችሁም እያደመጣችሁ ያላችሁ፣ መልእክት የደረሳችሁ፣ እዚህ ላይ ማስቆም ካልቻልን በቀጣይነት እንዲሁ እንደተናቅን፣ እንዲሁ እኛ ተበድለን እኛ መልሰው የሚወነጅሉበት ሁኔታ ሊከሰት ስለሚችል መጅሊስ የጠየቃቸው አምስት ጥያቄዎች የእኛም ጥያቄዎች ናቸው። እኛም መፍትሄ እንዲያገኙ እንፈልጋለን። ከዛ የተለየ ምንም በዚህ ጉዳይ ላይ የተለየ ጥያቄም የተለየ ፍላጎት የለንም። ስለዚህ አንዳንድ ወገኖች ሆነ ብለው በተለያዩ ፌስቡኮች ላይ እንደማየው ስድብን፣ አንዳንዶቹ ደግሞ ሌላን አጀንዳ ወደ ክርክር በማምጣት ዋናውን ጉዳይ እንድንረሳ ጥረት ሊያደርጉ ስለሚችሉ በዚህ አቅጣጫ ዋና ጉዳዮቻችን ላይ stick አድርገን እሱ ላይ ትኩረት ሰጥተን ተደራጅተን በቀጣይነት የሚመጣውን አጠቃላይ ነገር አብረን መጠበቅ፣ በርትተን መቆም እንደሚገባን፣ በዚህ ረገድ ደግሞ የዲን ስራ ሁልጊዜ በትርፍ ሰዓት ስራ ተሰርቶ ውጤት አይመጣም። ልክ ነው። አላህ ቁርአን ላይ ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر እንዳለው ከእናንተ ውስጥ ሰዎች ሊኖሩ ይገባል። ሁላችንም ወደ ዳዕዋ ወደ ዲን መስራት መቆም እንዳለብን ሆኖ ግን በተለየ መልኩ special በሆነ አቅጣጫ full time ኣቸውን ለዲን ስራ ሰርተው ሰጥተው የሚቆሙ ሰዎች ያስፈልጉናል። ከዚህ ረገድ full time የሚሰሩ አክቲቪስቶች ያስፈልጉናል። Full time ለዲናቸው የሚሰሩ ጸሐፊዎች ያስፈልጉናል። Full time ለሚዲያዎቻችን የሚሰሩና የነሱን ሌላውን አጀንዳ እኛ ሸፍነን መፍትሄ እንዲያመጣ አብረን የምንቆምበት ሁኔታ ይኖራልና ከዚህ አንጻር ሙሉ ጊዜውን ሳይሆን የተወሰነው ጊዜውን እንኳን ለዲን ማበርከት ያልቻለ አካል ቢያንስ ገንዘብ በማዋጣት ጊዜውን መስጠት ለሚችል ሰው፣ አስተዋጽኦ ማበርከት ለሚችል ሰው እየደጎመ እየተረዳዳን በጋራ ሆነን መስራት ያሉብን ነገሮች አሉ። ስለዚህ ይህንን መልእክት ላልሰሙት አድርሱልኝ። ይህንኑ መልእክት በኦሮምኛ እደግመዋለሁ። ስለዚህ ቪዲዮ የተለያየ እንዲሆን እኔም ውሃ ጠጥቼ እንድመለስ ከደቂቃዎች በኋላ በኦሮምኛ ተመልሼ እገባለሁ። እዚህ ውስጥ ያላችሁ ኦሮምኛ የምታውቁ ካላችሁ ርቃችሁ እንዳትሄዱ አንድ ደቂቃ መልእክቴን በኦሮምኛ አስተላልፋለሁ። Ergaan amma dabarsaa ture afaan Oromootiin irra deebi'eetan dabarsa. Daqiiqaa lamman tokkoon booda deebi'ee akka haaraatti seenaa kana cufeetan. Kanaafuu warri afaan Oromoo dhageessan deebifnee wal agarra jechuudha. Hamma wal agarrutti turtii gaariin jedha. Assalaamu alaikum warahmatullahi wabarakaatu.